በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰውማ እናታችን ጽዮን ይላል። ሰው በምድር ላይ ያቃተው ነገር ቢኖር ሰው መሆን ብቻ ነው። ብዙ ነገር መሆን ችሏል። እንደ ዓሣ በባህር፣ እንደ ወፍ በሰማይ በሯል። እንደ እንስሳ መኖር ችሏል። እንደ አውሬም መጨከን ተሳክቶለታል። እንደ ንስር ከሩቅ አይቷል። እንደ ውሃ ሰርጎ ብዙ ተመራምሯል። ለብዙ ሰው የከበደው ነገር ቢኖር ሰው መሆን ነው። አንዱ ወደ አንድ አባት ቀረብ ብሎ ድንግል ማርያም እኮ እንደኛ ሰው ናት አላቸው። እርሳቸውም ልክ ነህ፣ እርሷ በተፈጥሯ ሰው ናት፣ አንተ ግን ሰው ነህ አሉት። ነገሩ ስድብ ይመስላል። አስተውሎ ላየው ግን ሰው ነኝ ለማለትም መስፈርት እንዳለው ያስታውሳል። ኤልያስ እንደኛ ሰው ነበረ። ነገር ግን ዝናብን በጸሎቱ ያቆመ መሆኑን ስንሰማ ግን እኛም እንደሱ ሰው ነን ለማለት እንፈራለን። ንጉሥ ዳዊት ለልጁ ሰለሞን ሰው ሁን ያለው ሰው መሆን ማለት እንደ ሰው ክብርን አውቆ መኖር ስለሆነ ነው። ክቡር ሆኖ ሳለ ካላወቀና በኃጢአቱ ከጸና እንደሚጠፋ እንስሳ ይመስላል። ሰው በምድር ላይ ያቃተው ነገር ቢኖር ሰው መሆን ነው። አዋቂ መሆን ቀላል ነው። ኃያል መሆን ይቻላል። ባለጥበብ መሆንና መራቀቅም ይቻላል። ጀግና መሆንም እንዲሁ። ሰው ያቃተው ሰው መሆን ብቻ ነው። ሰው መሆን ትልቅ ዋጋ አለው። ይህንን ዋጋ ስንዘነጋ በአርአያ ሥላሴ ለተፈጠረው ሰው ሌላ ሚዛን እንፈልግለታለን። ሰውነቱን ትተህ በሀብቱ፣ በእውቀቱ፣ በዘሩ፣ በቋንቋው ከመዘንከው አንተም ሰውነትን ታጣለህ። ሰው ለመሆን ብዙ መስፈርቶች በመጽሐፍ ቅዱስ ተቀምጠዋል። የድንግል ማርያም እናትነትን መቀበልም ሰው የመሆን ምልክት ነው። ሰው እናታችን ጽዮን ይላል ተብሎ እንደተጻፈ ጽዮን እናታችን ማለት ያልቻለ ምኑን ሰው ይባላል? በውስጧም ሰው ተወለደ የተባለው ስለ ጌታ ነው። እሱን የሚመስሉ እውነተኛ ክርስቲያኖችም ሰዎች ናቸው። ሰው ከሆንክ እናታችን ጽዮን ትላለህ። ጽዮንን እናታችን ብሎ ለመጥራት ግን ወንድሜ ወንድሜ መባባል ይቀድማል። ይህን ማለት ያልቻለ ግን ሰው አይደለም፣ ጽዮንም እናቱ አይደለችም። ነቢዩ በባቢሎን ሆኖ ስለ ጽዮን ሲያስብ መዝሙር ለመዘመር ተቸግሮ ነበር። በባቢሎን ወንዞች አጠገብ በዚያ ተቀመጥን ብሎ ነበር። እኛም የአንዲቷ የጽዮን ልጆች ሆነን በተለያየንበት ዘመናችን እንዲህ እንላለን። በዘረኝነት ወንዝ ውስጥ ሆነን አክሱም ጽዮንን ባሰብናት ጊዜ አለቀስን። የማረኩን ኃጢአተኞችን ሳንላቀቃቸው የዝማሬ ቃል ፈለጉብን። የእግዚአብሔርን ዝማሬ እንዴት በጥላቻ ልብ እንዘምራለን? የጽዮንንስ ዝማሬ ቂምና በቀል አርግዘን እንዴት እንዘምራለን? ታቦተ ጽዮን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሮ ይጣበቅ። ከዘር ከነገዴ በላይ ቤተ ክርስቲያንን ባልወድ። እናታችን ጽዮን ሆይ እባክሽን አንቺን እናታችንን ብለን ሰው ለመሆን አብቂን፣ ከራሳችን ጠብቂን፣ የጥላቻን ዳጎን ሰባብሪልን። ፍልስጤማውያን በአንቺ ግርማ የተነሳ ፈርተው የዳጎን መድረክን እንዳልረገጡ እልቂትና ደም መፍሰስ በአማላጅነትሽ የኢትዮጵያ ምድር አይርገጥ። እንደ ጣዖት በልባችን የነገሰውን ክፋት ሰባብረሽ ከእግርሽ በታች አድርጊልን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ዲያቆን ሄኖክ ኃይሌ፣ ህዳር 20 2013።